አማራ ደም ሊኖረው ይገባል ካልክ አማራነቱን የማረጋግጠው በደሙ ብቻ ነው እያልክ ነው ያለው ማለት ነው። በአራቱ በኮሚቴ ይመራል አሉ። ደግሞ አራት ኮሚቴ እኮ በዓለም ላይ የለም። ኮሚቴ ሁሉ ጊዜ ጎደሎ ቁጥር ነው የሚሆነው። አቶ ጀዋር እንደሚታወስ በመጀመሪያ ደረጃ ጀዋር በጣም ጭፍን ብሔርተኛ ነበረ። Minority የሆኑ ክርስቲያኖች ሊኖሩ ይችላሉ። Minority የሆኑ ሰዎች የራሳቸውን ሀሳብ ሊኖራቸው ይችላል። የእነዚህን ሰዎች ሀሳብን ማስተናገድ የሚቻልበት ጀዋር አይምሮ ውስጥ room የለውም ማለት ነው። የቀድሞ ብሔር ደጋፊዎቹ ላይ ቂም የመያዝ ነገርም ሊሆን ይችላል። እንደሚታወስ ጀዋር 2 ቀን እስር ቤት አድራለሁ ብሎ ገምቶ አልነበረም። ነገር ግን ስታሰር ጠያቂዎቹም ተመናምኖ ሁሉንም ነገር ተጠያቂና አባቱና እናቱን አብይ ብቻ ነው የሚያደርገው። አሁንም እቺ ያለችው ሀገሪቷ ውስጥ ያለችውን crisis ን፣ political crisis እንደ advantage ተጠቅሞ ለራሱ ስልጣን መወጣጫ እየሄደ ነው ያለው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው የአንድ አፍታ ኢንሳይት ዝግጅታችን ጀምሯል። አማኑኤል መንግስቱና ዘሩባቤል አለማየሁ አጀንዳዎችን ይዘን መተናል። የአማራ ፋኖ ብሔራዊ ኃይል ብሎ ራሱን የሚጠራው አፋብኃ የተሰኘው ቡድን እንግዲህ ከሰሞኑ የቋራውን ስምምነት አድሰናል ብለዋል። አፈንግጦ የነበረውም የነዘመነ ካሴ ጎጃም ፋኖም እንግዲህ ሳይወድ በግዱ ሊባል በሚችል መልኩ እንግዲህ ወደ አፋብኃ መጠቃለሉን ታውጇል። እንግዲህ አዲስ ፌዴሬሽን ራሱን ፋኖን አፋብኃ የሚባለውን ነገር እንደ ፌዴሬሽን ብናየው እንግዲህ የጎጃም ፋኖች ወደዚህ ፌዴሬሽን ነው የገቡት የሚል መላምቶች እየተነሱ ይገኛሉ። ይህን ጉዳይ እንዳስሰዋለን። ከሰሞኑ እጅግ መነጋገሪያ ከሆኑ አጀንዳዎች መካከል ኦቦ ጀዋር መሐመድ ሲራጅ የተናገራቸው ንግግሮች ናቸው። የአቋም ለውጥ ያደረገበት አዲስ ዘመቻም የከፈተባቸው ክስተቶች አሉ። ከብሔር ትግል ወደ ዜጋ ተኮር ትግል ማምራቱን እንግዲህ በገደምዳሜ ጨረፍ እያደረገ ተናግሯል። ከዚህ በተጨማሪም ጠቅላይ ሚኒስትር አብይ አህመድ ላይ እና ጠቅላይ ሚኒስትር አብይ አህመድ ላይ ብቻ ያነጣጠረ አዳዲስ ዘመቻዎችንም እንግዲህ የከፈተ ይመስላል። ጠቅላይ ሚኒስትሩ ላይ ያነጣጠሩ ነገሮችን እያነሳ ይገኛል። እነዚህን ጉዳዮች እንፈትሻለን። አብራችሁን ቆዩ። አማን እንኳን ደህና መጣ። የአቶ ጀዋር መሐመድን ጉዳይ ከማንሳታችን በፊት ለመግቢያም ያህል የመጀመሪያው አጀንዳችን የፋኖ ታጣቂዎችን ጉዳይ እናንሳ። እንግዲህ ቋራ ላይ አንድ ሆነን በሚል አፋብኃ የሚል ድርጅት ተመስርቶ ነበር። ከዛ በኋላ እንግዲህ አዲስ ወታደራዊ አወቃቀር ይፋ ከተደረገ ከ3 ወራት በፊት ይመስለኛል የቴዎድሮስ እዝ፣ የአሳምነው ጽጌ እዝ፣ የተለያየ በላይ ዘለቀ በሚል እና የጎጃም ፋኖ የቴዎድሮስ እዝ ተብሎ እንዲጠራ መወሰኑን እኔ አልቀበለውም በሚል ከአፋብኃ ራሱን ገንጥሎ ነበር፣ ተፈንክቶ ወጥቶ ነበር። ያን ተከትሎ እንግዲህ ባለፉት ወራት ሶስት አይነት የፋኖ አደረጃጀቶች ነበሩ። አፋብኃ፣ አፋድ እንደዚሁም የአማራ ፋኖ በጎጃም የሚባሉ አደረጃጀቶች ነበሩ። አሁን እነዚህ ሶስት ወደ ሁለት የመጡ ይመስላል። አፋብኃ የጎጃም ፋኖ ወደ አፋብኃ ተመልሷል። በጋራ ሆነው የሰጡትን መግለጫም እንግዲህ ከ social media ላይ በተለይ የፋኖን እንቅስቃሴ ትኩረት አድርገው ከሚዘግቡ የአንዳንድ የሳይበር ሚዲያዎች ለመመልከት ተችሏል። እንዴት አየኸው? በእርግጥም አንድ ሆኑ የሚያስብል ነው አፋብኃ የጎጃም ፋኖ ወደ አፋብኃ መመለሱ?
መልካም፣ እንግዲህ መግለጫውን ስንሰማ ከዚህ በፊት ብዙ ዋጋ ከፍለን እስከ ቋራ ድረስ ሄደን ተነጋግረን መክረን አንድ የጋራ ድርጅት መስርተን ወጣን። በኋላ ግን በተለያየ ችግር ምክንያት፣ በትናንሽ ችግሮች ብሎ ነው ያስቀመጡት። በትናንሽ ችግሮች ምክንያት ይሄ አንድነታችን እንዳይጸና ሆኖ መለያየት ተፈጠረ። አሁን ግን ይህን አርመን ወደ አንድ ቤት ተመልሰናል የሚል ነገር ነው በመግለጫቸው ላይ እና በደጋፊዎቻቸው ሚዲያ በኩል ሲነገር የሰማነው ነገር ማለት ነው። እኔ አሁን እዚህ ጋር አንድ ሁለት ነጥቦችን ላንሳና ምንድን ነው የተፈጠረው? ማነውስ የተለያየው? መልሶ አንዱን ማለት ምን ማለት ነው የሚለውን ነገር ግልጽ መሆን መቻል አለበት። እንግዲህ አራት ድርጅቶች፣ አራት አካባቢ እንቅስቃሴዎች ናቸው እንግዲህ አፋብኃ የሚባለውን ድርጅት የመሰረቱት፣ የጎጃም፣ የሸዋ፣ የወሎ እና የጎንደር የሚል ነበረ። ሶስቱ አብሮ ቀጥሎ እንትናቸውንም አስቀምጠዋል፣ ማኒፌስቷቸውንም አስነብበዋል።
ምንድን ነው የምንመለከተው፣ የኛ በምን መስመር እንሄዳለን የሚል ነገርም አውጥቶ ነበር ከዚህ በፊት። የጎጃሙ ፋኖ ደግሞ አይ ወጥቶ በግሉ እንዳውም እኔ የተሻለ ሚና አለኝ፣ ቢጨፈለቅ ሶስቱም የኔን አያክልም የሚል አይነት አንድምታ ያለውና እኛ ደጋዳሞት ላይ ያደረግነው ተደምሮ ሌላ ቦታ የሚደረገው ጋራ አይመጣጠንም፣ እኛ elephant ነን የሚል አይነት አንድምታ እንዳለው በተለያየ ጊዜ በአስረስ በኩል እየወጣ ይነገር ነበረ ማለት ነው። አሁን አንድ ወንድ የሚለው ነገር እንግዲህ ሲመጣ ምንድነው የጎጃሙ ፋኖ ከያዘው አቋም ትቶ ወደ ቀደመው ነገር ተመለሰ ማለት ነው። ከተመለሰ ሁለቱን ነገሮችን አሻሽሎ ነው ውጦ ነው ወይ ስህተቱ መሆኑ ተቀብሎ ነው ወይ የሚለውን ነገር እናያቸው። እስኪ አንድ መሰረታዊ ነገር ብሔርተኝነት የሚለው ጉዳይ ላይ የተለያየ አቋም ይዘዋል። የምታስታውሰው ከሆነ የአማራ ብሔርተኝነት በሚል ጉዳይ ላይ የጎጃሙ ፋኖ ብሔርተኝነት አንድ ሰው የዚህ ድርጅት መሪ መሆን የሚችለው በደሙ የአማራ ደም ካለበት ብቻ ነው፣ ብሔርተኝነቱ የሚበየነው በደም ነው የሚል ነገር አስቀምጠዋል። እነዚህ ደግሞ አፋባ ደግሞ ከዚህ ተቃራኒ የሆነ ብሔርተኝነት አማራ ብሔርተኝነት የራሳቸው ትርጉም ሰጡ። አሁን ይሄ ትልቅ ልዩነት ነው። ቀላል ይመስላል፣ ግን በጣም ትልቅ ልዩነት ነው። በአመለካከት በባህልና ቋንቋ ደም የሚባል ነገር በዓለም ላይ እንግዲህ ብዙዎች እያፈሩበት የመጡ ነገር ነው። ደም ልዩነት አለ ወይ የሚለውን ነገር ማለት ነው። ይሄን ብቸኛ የሚለው የ1983ቱን አብዮት ይዞ የመጣውን TPLF ነው ይሄን ነገር የሚያነሳው እንጂ እንደው አንዳንዶቹ እንዳውም እነ ኦነግ ራሳቸው አይ ኦሮሞነት በደም ብቻ አይደለም በአመለካከት ጭምር ነው የሚለውን ነገር ነው የሚያራምዱት የነበረውና
እነዛም እኮ ይህንን ሲያነሱ ነበረ። ታስታውስ ከሆነ ለመሪነት ምን አይነት ግለሰብ ነው መታጨት ያለበት የሚለው ላይ ማንነቱም እንደውም እሳቤው እንደውም ከእስክንድር ጋር ያኔ ውይይት ላይ እያደረጉ የነበረበት ሰሞን ነበር። እስክንድርን አንድ ነጥብ ካስጣሉ ጉዳዮች መካከል ደግሞ አንደኛው ተብሎ ሲጠቀስ የነበረውም እኮ አመለካከቱ የአማራ ብሔርተኝነት አመለካከት አለው ወይ የሚለውም ነበርና የደም ብቻ ሳይሆን ይሄ አማራ መሆኑ አለመሆኑ ብቻ ሳይሆን አመለካከቱም ጭምር እንደሆነ እኮ ያኔ ጠቅሰዋል።
አይ አሁን ደም አመጡ። አሁን እኮ ደም የሚለው ነገር እኮ ነው አሁን ችግር የፈጠረው ነገር ማለት ነው።
እሱ መሆኑ አንድ ብሔርተኝነት ጋር የሚጠበቅ ነው። አዲስ ነገር ነው። ይሄን ያህል ሊያከራክር የሚችል ነው
አይደለም ደማዊ ማንነት አለ ወይ የሚለውን ነገር ራሱ ከመጣ
እኮ። እንደው አንድ የአማራ ማንነት ወይም የአማራ ደም የሌለው ሰው የአማራን ትግል ይመራል ብለህ አንተስ እንዴት ልታስብ ትችላለህ?
ደማዊ ማንነት አለ ወይ ሲጀምር የሚለው ነገር እኮ ነው አሁን አከራካሪ የሚሆነው።
እሱ ራሱ የቻለ ሙግት የሚያስነሳ ነገር ነው።
Primordialist ኦቹ እያፈሩበት የመጡት ነገር ራሱ ለዛ ነው። የሰው ልጅ ማንነት የሚባለው ነገር mostly የሚያሳየው culture ኡ፣ ቋንቋው፣ ስለ ልቦናው የሚለው ነገር ገዢ እየሆነ በመጣበት ዘመን ላይ አይ በደም ጥራት ነው መለካት አለበት የሚለው ኋላ ቀር አስተሳሰብ ይዞ መምጣቱ እሱ ነው ትልቁ ባለፈ መጨቃጨቂያና መከራከሪያ የሆነው። አማራን በቃ መሪ መሆን ያለበት አማራ ደም ያለበት
ሌሎቹ አደረጃጀቶች ግን የአማራ ደም የሌለው ቢመራን ችግር የለውም ብለዋል።
ነው። እንደዛ አይደለም ያሉት።
ሰው እንደዛ ካልሆኑ ልዩነት የላቸውም ማለት እኮ ነው።
ምንድነው ግን ማንነት በደም ነው የሚለካ አላሉም። ማንነት በደም ነው የሚለካ አላሉም ሌሎቹ። እዛ ጋር ነው አሁን ትልቁ ችግር የመጣ ማንነት።
ስለ መለኪያው ያነሱ አይመስለኝም።
አይ ማንን ያው ነው እኮ አንድ ሰው ድርጅቱን መምራት ካለበት አማራ ደም ሊኖረው ይገባል ካልክ አማራነቱን የማረጋግጠው በደሙ ብቻ ነው እያልክ ነው ያለው ማለት ነው።
አማን ምናልባት
እሱ ነው አሁን ትልቁ ችግር የፈጠረው ነገር ማለት ነው። ይሄ ሁለት መካከል ያለው ችግር እንዴት አስታርቆ ነው ወይ ይሄኛው ወይን አስተሳሰብ ትቶ ነው? እንዳውም አንዳንዶቹ ቀለዱባቸው። ይሄማ የህወሓት የብሔርተኝነት definition ነው አልገባችሁም፣ አምስተኛ ክፍል ላይ ስነ ዜጋ ላይ የተማራችሁት ነው ከዚህ ይበልጣል ብሎ ሲያሾፉ እርስ በርስ እንግዲህ ሰማነው ሚዲያ ላይ ማለት እስከዚህ ድረስ እንትን ሲሏችሁ የነበረውና ብሔርተኝነትን የበየናችሁት በህወሓት መነጽር ብቻ ነው ከዛ ውጡ የሚል ነገር ምናምን ሲያነሱ ነበር። ግን ይሄ ልዩነታቸው ሆኗል። Anyways ወደ አንድ ሲመጡ አሁን መጣን አሉ መልሶ። እንግዲህ የጎጃሙ ፋኖ ከአቋሙ ለምንድን ነው ቀየረው? ወጥቶ ነበር ያካሄድ አይሆንም እንትኑንም አልቀበልም ብሎ ነበር። ይሄ ምንድነው ቴዎድሮስ ዮሐንስ፣ ቴዎድሮስ ምኒልክ፣ በላይ አሳምነው የተባለው አልቀበልም ብሎ ነበር። አሁን ለምን ለመቀበል ተገደደ ነው ጥያቄው። አዲስ ነገር የመጣ ነገር የለም። Look መጀመሪያ የወሰኑትን ነገር ትቶ ወጥቶ የራሱን መንገድ አስቀመጠ። አሁን ደግሞ ተመልሶ እዛ ውስጥ ለምን ለመግባት ተገደደ ነው አንዱ በጣም መሰረታዊ ጥያቄ።
እዚህ ጋር
እንደው ከእሱ ጋር አያይዘህ እንደው ብታነሳው ደስ የሚለኝ ነገር፣ አይተህ ከሆነ ዘመነ ካሴ social media ላይ አንድ እንሁን ምናምን የሚል ጥሪ አቅርቦ ነበርና ከዛ በኋላ ነበር እነሱ ለመነጋገር ተቀምጠው ለመነጋገር ወሰኑ የተባለው እና የዘመነ ካሴ ጥሪ ተቀባይነት አገኘ የሚል ነገር ሲያነሱ ነበር። ግን የሆነው እንደዛ አይመስልም።
ምን አዲስ ነገር? ለምን የወጣ ቤት እኮ ነው የገባው።
ምክንያቱም የትኛውም አደረጃጀት የትኛውም ሌሎቹ አፋብኃ ውስጥ ያሉ ሶስቱ አደረጃጀቶች በፍጹም የእሱን ጥሪ ተቀብለናል የሚል መግለጫም ልጥፍም በማህበራዊ ሚዲያ ላይ አላጋሩም።
ለምን ልዕልናውንም እኮ ጠብቆ ቀጥሏል እኮ። እነሱ አፋብኃ የሚባል ድርጅት አለን ብሎ በሱ ውስጥ የተቀጥሉ ነበር። እሱ ወጣ፣
ስለዚህ እንደው አሁን እነዚህ አራቱ ራስ ገዝ ናቸው ማለት እኮ ነው። ራስ ገዝ የፋኖ አደረጃጀቶች ናቸው ማለት ነው።
ወደዛ ሊመጣል ነው። ከዛ ተመልሶ ወደዛ ሲመለስ ሲገባ ማለት ነው እሱ ነው እንጂ ራሱን ያሻሻለው፣ እሱ ራሱን ያረመው እንጂ የጎጃሙ በነዛ ሰዎች በኩል የተፈጠረ ነገር የለም፣ የነበረው ነገር ነው። ግን መጡ። አሁን አንዳንድ ሰዎች አንድ ድርጅት መሰረቱ ይላል። ድርጅት ማለት ምን ማለት? መሪ የሌለው ድርጅት አለ እንዴ? ይሄ እኮ ፌዴሬሽን ነው። ገብቶሃል አይደል? ራስ ገዝ ናቸው። ስሙን ወሰዱ። የጎጃም የነበረው ቴዎድሮስ ሆኔ፣ የሸዋ የነበረው አሳምነው አሉት፣ የወሎ የነበረውን ምኒልክ አሉት። Like እንደዚህ አይነት ነገር ነው እንጂ የሆነው እንጂ ምን መቼ አንድ ሆኑ? መች ሰራዊቱ ተዋሃደ? መቼ አንድ እዝና ሰንሰለት ተፈጠረ? የጎጃሙ ጎጃምን ነው የሚያዘው፣ የሸዋ ሸዋ ነው የሚያዘው፣ የወሎ ወሎ ነው የሚያዘው። ምን ድሮ ከሚንቀሳቀሱት አዲስ ነገር ምን አመጡ ካልክ ምንም ነው። ሌላ ነጥብ ከዚያ በፊት እኔ በደንብ አንስቻለሁ። አፋብኃ የሚባል መስርተን 11 ኮሚቴ መሰረትን ስል no፣ ይሄ ልክ አይደለም፣ ድርጅት አልመሰረቱም፣ አልተስማሙም ብዬ ተናግሬ ነበር። ለምን ድርጅት ብትመሰርት በአንድ ነገር ላይ ከተስማማ መሪ መርጠህ ትወጣለህ። አሁንም በአራቱ በኮሚቴ ይመራል አሉ። ደግሞ አራት ኮሚቴ እኮ በዓለም ላይ የለም። ኮሚቴ ሁሉ ጊዜ ጎደሎ ቁጥር ነው የሚሆነው። ለምን ታውቃለህ? ሁለቱ አሁን ደግፈው ሁለቱ ቢቃወሙ ምንም አይወስኑም ማለት እኮ ነው እኮ።
በፊት እንደው እንደ ገለልተኛ ተይዞ የነበሩት ጀነራል ተፈራ ማሞ ነበሩ። እርሳቸውም አሁን ላይ አልተካተቱም።
አሁን ስማቸውም አልተጠራም እንግዲህ ምን እንደሆነ አልገባንም።
አዎ።
እና anyways አሁንም ምንድን ነው መሰለኝ ትንሽ ሚዲያ ላይ ላሉትና እነሱን እንትን በማድረግ ሙቀት ፈጥሮ የራሳቸውን ገቢ ለሚሰበስቡ ሰዎች ሙቀት ሊፈጥር ይችላል እንጂ just እኔ ምንም አይነት ነገር አራቱም እንቅስቃሴ አንድ የሚሆኑበት ሁኔታ ምንም የታየ አዲስ ነገር የለም ነው። ገብተዋል። አዲስ ነገር ታየ፣ ድርጅት ተዋህደ የሚባል ነገር ልዕልናን አፍርሰ አብረን እንትን ስትል ነው። እሺ ማፍረስ እንኳን ባችል ጥምር ግንባሩ እንኳን ሲመሰረትና የጋራ አመራር ሲኖረ ነው። ይሄ ሁሉ ባልተደረገበት አንድ ሆኑ ተመሰረቱ ምናምን የሚባል ምንም የተመሰረተ አንድ የሆነ ነገር የለም። በፊት የነበረው ነገር ይቀጥላል ማለት ነው።
ስለዚህ አንድ አልሆኑም በሚለው ሀሳብህ እንደምድመው ማለት ነው ይህን አጀንዳ።
አንድ መሆን እንደዚህ ስላልሆነ ማለት ነው። አልሆኑም። በቃ አሁንም የየራሳቸው ፌዴሬሽን autonomous ኦች ናቸው ማለት ነው። እሱ ነው የሚታይ።
አዎ፣ እንዳልከው አንተም ሰራዊቱም አልተዋሃደም፣ አንድ ራሱን የቻለ መሪም እንትን አላለም። እዛው ሁሉም የየራሱን ይዞ በዛ ማዕቀፍ ውስጥ አፋብኃ የሚለውን ይዣለሁ የሚል ነገር ነው እያነሱ ያሉት። እንግዲህ እስክንድርም ከሰሞኑ ብቅ ብሎ ነበር፣ ከረዥም መጥፋት በኋላ መጥቶ ነበረ። እሱም እንግዲህ በቀጣይ ዓመት እንግዲህ አንድ እንሆናለን የሚል ነገር እንግዲህ አንስቷል። ወደ አቶ ጀዋር መሐመድ ሲራጅ ጉዳይ እናምራ። አዲስ የታክቲክና የአቋም ለውጥ እንዳደረገ የሚያመላክቱ ጉዳዮችን ሲናገር እየሰማነው ነው። ከሰሞኑ እንደውም የኦሮሞን ሕዝብ አብይ ላይ ያስነሳለሁ የሚል እጅግ አደገኛ ንግግር ሲናገር ተደምጧል። ከዚህ በተጨማሪም ይሄ የትግል ስልቱንም እንደለወጠ፣ ይሄ ብሔርተኝነቱንም እንግዲህ እንደ ጣለ የሚያስመስሉ ንግግሮችን እያደረገ ይገኛል። ከብሔር ትግል ወደ ዜጋ ተኮር ትግል ማድረግ አለብን የሚሉ ጉዳዮችን አንስቷል። ከዚህ በተጨማሪ አሁን በርካታ ወገኖች ከሰሞኑ የተለያዩ interview ዎቹን ቃለመጠይቆቹን ሰጥቷል። እነዚያ ቃለመጠይቆች ላይ ለማየት እንደተቻለው ጠቅላይ ሚኒስትሩ ላይ ያነጣጠሩ ዘመቻዎችን ነው እያደረገ ያለው። ለምን እንደ ብልጽግና አጠቃላይ ብልጽግና ላይ ዘመቻውን ማድረግ አልቻለም? ለምን አንድ ግለሰብ ላይ ማድረግ ፈለገ የሚሉ ጉዳዮች እየተነሱበት ነው። የሰሞንኛውን የጀዋር እንቅስቃሴ እንዴት አየው አማን?
ጥሩ እንግዲህ የሰሞነኛውን የጀዋር አዲስ ሀሳብ፣ አዲስ ምልከታ፣ አዲስ ስልት ከማየታችን በፊት ጀዋር ትላንት፣ ጀዋር ዛሬ፣ ነገ ምን ሊሆን ይችላል የሚለውን ነገር ለመወሰንና ህዝቡም የራሱ ግንዛቤ እንዲወስዶ መነሻ እንዲሆን አሁን ለምሳሌ የጀዋርን ጉዳይ ስታነሳ ዝም ብለህ ዛሬ ላይ ያለን ብቻ ማንሳት አትችልም። Record አለው እና ከ record ኡ ጋር ስታወዳድሮ ዛሬ የያዘው አቋም የትላንትናውን በትክክል ያረመና ያሻሻለና አሳማኝ ነገር ነው ወይስ ስልታዊ ነው የሚለውን ነገር ለማመዛዘን የግድ የትላንትናውን ማንሳትና የዛሬው ሀሳቡ መፈተሽ ግድ ይልሃል ማለት ነው። እንግዲህ አቶ ጀዋር እንደሚታወስ በመጀመሪያ ደረጃ ጀዋር በጣም ጭፍን ብሔርተኛ ነበረ፣ ቀደም በነበረው ሁኔታው ማለት ነው። ይሄም ማለት ምንድን ነው? ሌሎች ቡድኖች በጉልበት ማንበርከክ ይቻላል የሚል አቋም ነበረው ጀዋር። እንዲያውም እንጂ ልዩነቶችን በመስማት ማስተናገድ ምንድን ነው ያለው የሚለውን ነገርን ለማስተናገድ ፍላጎት እንዳልነበረው ነው። Like ጥሩ ምሳሌ የሚሆነን ክርስቲያኖች እኛ ጋር አሉ፣ አንገታቸውን ቀና ካሉ በሜንጫ እንላቸዋለን። አሁን ይህ አነጋገር ምንድን ነው? Minority የሆኑ ክርስቲያኖች ሊኖሩ ይችላሉ። Minority የሆኑ ሰዎች የራሳቸውን ሀሳብ ሊኖራቸው ይችላል። የእነዚህን ሰዎች ሀሳብን ማስተናገድ የሚቻልበት ጀዋር አይምሮ ውስጥ room የለውም ማለት ነው። ስለዚህ ሌሎችን ሀሳብ ጭፍን ብሔርተኛ የምንለው ነገር ነው። ሌላ ሀሳብ ከኔ ሀሳብ ውጭ ያለው ሀሳብ ሁሉ ተንበርክኮ ለእኔ ሀሳብ ሰግዶ መኖር ነው ያለበት የሚል አቋም ነበረው። ሁለተኛ አቶ ጀዋር የኢትዮጵያ ስሪት ላይ የሚረዱበት መንገድ wrong ነበረ። ለምሳሌ ምንድነው የኢትዮጵያ የምትባል ሀገር ግንባታ ውስጥ ኦሮሞ ሚና ነበረው የሚል version አለ። ጀዋር ግን የነበረው version አይ ኦሮሞ ምንም አይ ሚና አልነበረው፣ like እንደና ፕሮፌሰር አሰፋ ጃለታ እንደሚሉ ሚና አልነበረውም፣ በጉልበት ነው፣ በዚህ ውስጥ በ colony ነው የተያዘው። ያለው አማራጭ መፍትሄው በነፃነት መውጣት ነው፣ ነፃ ሆኖ መውጣት ነው። እንዳውም ኦሮሞ out of Ethiopia የሚል ነገር ነበረው ጀዋር። እቺ ነገር ተቆርጣብኝ ነው ይላል፣ እንቀበልለታለን። እኔ አላልኩም ተሰርቶብኝ ነው የሚለው። እስከዚህ ድረስ የሚያነሳ ሀሳብ ነበር። ሌላ የቄሮ power ሁሉንም ነገር ብቻውን ኢትዮጵያ ውስጥ የፈለገውን ነገር ማምጣት ይችላል የሚል ምልከታ ነበረው ጀዋር። ከዚህ በፊት የምታስታውሰው ከሆነ አዲስ አበባን ከበን ኦሮሚያን መገንጠል እንችል ነበር የሚል አቋም ነበረው። እዚህ ኢትዮጵያ ውስጥ የቄሮ power ወይ ደግሞ የእሱ ደጋፊዎች power ማንኛውንም ነገር ማድረግ ይችላል የሚል ምልከታ ነበረው ማለት ነው። ሌላኛው ነጥብ የብሔር አደረጃጀት ብቻ መፍትሄ እንደሆነ ነው በኢትዮጵያ ፖለቲካ ችግር ውስጥ የሚያነሳው። ተቃርኖ ሊፈታ የሚችለው በብሔር አደረጃጀት፣ እኛም ተነጋግረን ተወያይተን ብሔሮች ተወያይተን መፍትሄ እንሰጣለን ነው የሚለው እንጂ ከዚህ ብሔር አደረጃጀት ውጭ ያለው ድምፅ መሰማትም መታየትም የመፍትሄ አካል ሆኖ መምጣትም እንደማይችል ዘግቶ ነበር የሚናገረው። ይህም በተደጋጋሚ እስከ ቅርብ ጊዜ ድረስ ይል ነበር። ብሔሮች ተነጋግረን ተወያይተን መፍትሄ እንሰጣለን ነው ብሎ already በቃ legitimate እንደሆኑ ውክልና እንደተሰጣቸው ለብሔሮች ብቻ በቃ ኢትዮጵያ ሕዝብ ለእያንዳንዱ ለብሔሩ ውክልና ሰጥቶ እንደዘጋ አይነት ነገር አድርጎ ነው የሚያስቀምጠው። ይሄም ሌላ ችግሩ ወይ ደግሞ በፊት የነበረው ምልከታ ነው። ችግር ሳይሆን በፊት የነበረው ምልከታ። አሁን ጀዋር ምን አዲስ ነገር ይዞ መጣ ነው እንግዲህ። ይሄን እንያዘውና ቅድም ያነሳሁልህን ነገሮች በጥቂቱ አሁን እስቲ ይዞ የመጣው ነገርና ከዚህኛው ይለያል ወይስ አንድ ነው? በትክክል እድገት ነው ወይስ የስልታዊ ማታያ deceive የማድረጊያ መንገድ ነው የሚለውን ነገር ለማየት ማለት ነው። የመጀመሪያው የሚሆነው ነገር ምንድን ነው? ከብሔር ትግል ወደ ዜጋ ትግል የሚመስል ነገር አመጣ። ሁሉም ምንድን ነው ያለው አቶ ጀዋር ሰሞኑ በሰጠው ቃለ መጠይቅ ላይ ከዚህ በኋላ ማንኛ አንድ ብሔር ብቻ ብቻውን ታግሎ የኢትዮጵያን ችግር መፍታት አይችልም አለ። ይህን ዘጋ። ሁለተኛ ምንድን ነው ያለው? ብሔርም አይደለም ስለ ብሔር መጥራትም አቁሟል ጀዋር። ሁሉም ዜጎች መታገል መቻል አለባቸው አለ። በፊት ይኸውልህ imagine ቅድም ያልኩ ኢትዮጵያ ፖለቲካ ኢትዮጵያ ተቃርኖ መፈታት የሚችለው በብሔር ውክልና ባላቸው ኃይሎች ናቸው። በብሔር ውክልና መካከል ድርድሮች ተካሂዶ ነው የሚል ብዙ ጊዜ ያነሳል። እንነጋገር፣ እንወያይ፣ እንደራደር የሚል ነገር አሁን እሱን ተወና በግለሰብ ደረጃ ሁሉም መታገል መቻል አለበት የሚል ነገር አመጣ። እንግዲህ ከብሔር ትግል ወደ ዜጋ ትግል ተሻገረ ወይ አቶ ጀዋር? ወይስ ምን ፈልጎ ነው ይህን ሀሳብ ይዞ መጣ የሚለውን ነገር እስቲ ራሴን ሀሳቦችን ላስቀምጥበት። ጀዋር እንግዲህ ኢትዮጵያ ፖለቲካ ውስጥ ባለፈው ቅድም ባልኩ በጣም አንዳንዶቹ ጽንፈኛ ብሔርተኛ ብሎ label ያደርጉታል በነበረው ዘመን ላይ ማለት በዛኛው ከእስሩ በፊት በነበረው እንቅስቃሴ ውስጥ በሌሎች ዘንድ በጥርጣሬ ነው የሚታየው፣ including የብሔር ኃይሎች ጋር፣ እንዲያውም የብሔር ኃይሎች ጋር ነው ለማለት ከኦሮሞ ብሔር ውጭ ባሉት ኃይሎች ጋር በጥርጣሬ የሚታይና የማይታመንና ችግር ፈጣሪ አድርጎ ነበር የሚወሰደው። So ይሄን record ኡን ለማሻሻልና በዛን ዘመን በነበረው የተበላሸ ፖለቲካ አሁንም እንቅስቃሴ ላይ ተግዳሮት ይሆኑብኛል በማለት አስቦ ይህቺን አስተሳሰብ ቀይሮና በሌሎች ሌላው ቢቀር በሌሎች ኃይሎች እንደ ስጋት እንዳይታይ፣ እንደ ጽንፈኛ እንዳይታይ አስቦ ያመጣ ነው ወይ የሚል መላምት ልናስቀምጥ እንችላለን። ሁለተኛ፣ አገሪቷ አሁን ያለችበት ችግር እንግዲህ የሚታወቅ ነው። እዛም እዚህ አማጺ አለ፣ ፖለቲካ አለመግባባት አለ፣ ሽግግር መንግስት ካልመጣ መፍትሄ የለም በኢትዮጵያ ውስጥ የሚል አለ። ብዙ አይነት ችግሮች ናቸው አሁን ያሉት ኢትዮጵያ ውስጥ ማለት ነው። እነዚህን ሁሉ ችግሮችን የወለደው በብሔር መስመር መቧደንና ትግል አድርጎ መንቀሳቀሱ፣ እሱም ደግሞ የአንበሳውን ድርሻ የተጫወተው መንገድ የተሳሳተ መሆኑን በመገንዘብ አሁን ከዚህ ችግር መውጣት የምንችለው በዛኛው መንገድ ሳይሆን፣ ለምን ደጋግሞ ይላል የብሔር እንቅስቃሴው እንዴት ታያለ፣ የብሔር መብቱ እንዴት ታያለ ተብሎ ሲጠየቅ አሁን ችግሩ ከዛ የተለየ ነው ያለው ነገር ይላል። ከዛ በተሻገር ነው ይልና ስለ ህልውና ችግር ነው አሁን ሀገሪቷ ስለ ብሔር ጥያቄ መብት ምናምን ሳይሆን አገሪቷ ትቀጥል አትቀጥል existential threat ተጋርጦባታል ምናምን የሚል ነገር ነው የሚያነሳውና ከዚህ መውጣት የዚህ ሁሉ ችግር አደጋ ያመጣው የብሔር እንቅስቃሴ ከሮ በዚህ ደረጃ መሄድ ስለሆነ አሁን የግዴታ መፍትሄ ማምጣት የምንችለው በግለሰብ ደረጃ ወይ በዜጋ ደረጃ እንቅስቃሴ ማድረግ ነው የሚል እምነት ፈጥሮ ሊሆን ይችላል። አንድ ነገር አንስተዋል። No tolerance, no capacity የሚለው ኢትዮጵያ ውስጥ አንስተዋል። ከዚህ በኋላ ማንኛውም ጫንቃ የአንዱን የበላይነት መሸከም የሚችል ጫንቃ የለም። At same time ደግሞ እንዲህ ተሸከሙኝ ብሎ የሚንቀሳቀስ ኃይል ያለውም የለም። ሁላችንም ተሽመድምደናል። ብሔር የተቧደነው ኃይል ማለት ነው። ስለዚህ የሚሻለው ነገር ወደ ግለሰብ መሄድ አለብን የሚል ሀሳብ እንግዲህ አምጥቶ ሊሆን ይችላል። በሶስተኛ ደረጃ ለምን ይህንን ሀሳብ አመጣ የሚለው ነገር የኢትዮጵያን ካባ ኢትዮጵያዊነትን ካባ በመደረብ ተቀባይነትን ለማግኘት ትላንትና እንዴት ነው ወደቅኩት፣ ሌላው ቡድን እንዴት እኔን አሸነፈኝ የሚለውን ነገር ሲያጠና analysis ኡን በደንብ አድርጎ ቁጭ ብሎ ሲያስብ እሱ ከ Ethiopianist ኡ ጋር ይጋጫል፣ ሌላ ብሔሩን በጥርጣሬ ያየዋል። ስለዚህ አሁን የሚሻለው ለካ ኢትዮጵያ ውስጥ የተሻለ መጠን ተቀባይነት ለማግኘት Ethiopianist ካባን ደርቤ ስትመጣ ሰዎች ልባቸው ስስ ነው። ሁለተኛ ነገር ደግሞ በስጋት አያዩም። ይሄን ነው ባለፈ ያጠፋሁት፣ አሁን ይሄን አሻሽዬ መምጣት አለብኝ ከሚል ነገር ሊሆን ይችላል። ሌላው የቀድሞ ብሔር ደጋፊዎቹ ላይ ቂም የመያዝ ነገርም ሊሆን ይችላል። እንደሚታወስ ጀዋር 2 ቀን እስር ቤት አድራለሁ ብሎ ገምቶ አልነበረም። ነገር ግን ስታሰር ጠያቂዎቹም ተመናምኖ በጣም ጥቂት ሰው ነው የሚጠብቀውና ስለዚህ ይሄ ነገር የብሔር ድጋፍ የሚባል ነገር false support ነው የሚል ነገር understanding ላይ የሚደረሰ ይመስለኛል። ዝም ብሎ ያለ ስኖር ስትኖር አብሮ ጀግና በለው ቁረጦ ምናምን ስል እየፈራህም የሚደግፍ አምኖ ብቻ ሳይሆን ወዶ ብቻ ሳይሆን ፈርቶ የሚደግፍ እንዳለና አንተ አቅም ስታጣ ይህንን ድጋፍ የሚከለክል ብዙ አለ ማለት ነው። ስለዚህ እነዚህን ኃይሎችንም ለመበቀል አስቦ በቃ ከዚህ በኋላ እኔ ምን አገባኝ፣ እኔም የተስተካከለ ከማንም ጋር ግራና ቀኝ ሳልላተም ፖለቲካ ውስጥ sharp የሆነ መንገድ ይዤ መጓዝ ይችላሉ የሚል ትንተና ይዞ መጥቶ ሊሆን ይችላል። ሌላኛው ኢትዮጵያኖችን deceive ለማድረግ ቦታውን ካገኘ በኋላ በዚህ መንገድ ወደ ስልጣን አሁን እሱ በሚለው ነገር Ethiopianist ሆኖ፣ የዜጋ ፖለቲካ አቀንቃኝ ሆኖ፣ አገር ታዳጊ ሆኖ ወደ ስልጣን ከመጣው በኋላ ምን አገባኝ፣ እዛ ቦታዬን ከደረስኩ በኋላ ታንኩ ላይም ባንኩ ላይም ማዘዣው እንትን ላይ ስደርስ የፈለግኩትን በፊት የነበረኝን የኔ ማንነቴ build up የሆነበትን ሀሳብን ተግባራዊ ያደርጋለሁ። መምጫው መንገዱ ይሄ ነው ማታለያው የሚል ነገር ይዞ ሊሆን ይችላል ማለት ነው። ከእነዚህ ሁሉ እንግዲህ አንዳቸው ላይ ሊያርፉ ይችላሉ። ለምን ይህን ሀሳብ ይዞ መጣ ጀዋር ለሚለው ጉዳይ ማለት ነው። መልካም፣ እንግዲህ ሁለተኛው ነጥብ ከጀዋር አዲሱ እንትን ውስጥ ምንድን ነው? ግለሰብ ላይ ወይ ደግሞ የኢትዮጵያን ችግር በአንድ ግለሰብ ላይ ብቻ ማስቀመጥና ሁሉ ለሁሉም ነገር አብይና አብይ ብቻ ናቸው የሚል ሀሳብ ይዞ መጥቷል። ይህ ሀሳብስ ምንድን ነው? Really ጉዳዩ በግለሰብ ላይ ብቻ ከተቀመጠ መፍትሄ ያገኛል በሚለው ወይስ ለምንድን ነው ይህችን ስልት ደግሞ ይዞ መጣ የሚለው ነገር አንድ ሁለት ነገሮችን ላንሳ። እንግዲህ መሰረታዊ ጉዳይ አንድ ሰው ላይ ለምን ማድረግ ፈለገ ለሚለው ጉዳይ በመዋቅር ውስጥ ያሉ ቡድኖች የራሱ ደጋፊ ለማድረግ፣ እናንተ እኮ አይደላችሁም አብይ ነው እንደዚህ ያደረገው። አይቴ ከሆነ መከላከያን criticize አያደርግም ጀዋር፣ ፖለቲካ ሹመኞችን ተዋቸው እነሱ ምናምን ነገር ይላል። ሁሉንም ነገር ተጠያቂና አባቱና እናቱን አብይ ብቻ ነው የሚያደርገው። ለምንድን ነው እንደዚህ የሚያደርገው ብለህ ካየ ምናልባት በመዋቅር ውስጥ ያሉ ኃይሎች የእሱ ደጋፊ እንዲሆኑ፣ ስለዚህ ጀዋር ምንድን ነው እየፈለገ ያለው ማለት ነው? የሰውን መለወጥ ነው እንጂ መዋቅራዊ ለውጥም አይደለም እየፈለገ ያለው ማለት ነው። ሪፎርም ነው አሁንም እየጠየቀ ያለው ማለት ነው። በሆነ አጋጣሚ እዛ ያሉ ሰዎች የሆነ ጊዜ ጠንክሮ ልክ ከዚህ በፊት እንዳየነው ኢህአዴግን እንትን እንዳደረጉት የሆነ አብይ ላይ አምጾ አብይን ከቦታ ካነሱ እነዛን ሰዎችን ይዤ ወደ ሆነ ነገር መሄድም ይችላሉ የሚልም ቅዠትም ሊሆን ይችላል ማለት ነው። ሌላኛው ነጥብ ብልጽግና መዋቅር ውስጥ ላሉ ሰዎች ከፍተኛ ንቀት ማለት ነው። ባይዞ አንድ ሰው ብቻ ነው እናንተ ምንም አታውቅም ማለት በቃ አንተ ግዑዝ ነህ እኮ እያልክ እኮ ነው ያለ ማለት እኮ ነው እኮ። ይሄም ከፍተኛ ንቀት እንዳለው ነው የሚያሳየው። ሌላ ምናልባት critic ኡ የሚመጣው ምንድን ነው እንግዲህ ከጀዋር ጋር አብሮ ሽግግር መንግስት ምንድነው ህዝባዊ እምቢተኝነት እናስነሳለን ምናምን ብሎ ውጪ እንትን የሚሉት አሉ አይደለ? እነዚህ በሚዲያ የሚዞሩት እነዚህ ሰዎች ያላቸው እነሱም የመዋቅራዊ ጥያቄ ነው ወይስ የግለሰብ ጥያቄ ነው? የአብይ ላይ ነው ያላቸው ጥያቄ ወይስ መዋቅር ላይ ነው ያላቸው ጥያቄ የሚለውን ነገር ነው። መዋቅር ላይ ካላቸው ጀዋርና እነሱ መካከል ራሱ ሰፊ የሆነ ልዩነት አለ፣ አብሮ መሰለፍ የማይችሉበት ሁኔታ። አንዳንዶቹ አሁን የህገ መንግስት ጥያቄ ያነሳሉ፣ የፌዴራል አወቃቀር ጥያቄ ያነሳሉ። ፖለቲካው በብሔርተኝነት ደረጃ በብሔር ደረጃ መቧደኑ ሌላ የዚህ ሀገር መሰረታዊ ችግር ነው ብሎ ያነሳሉ። ተቋማት አለመገንባትን ትልቅ የዚህ ሀገር ችግር እሱ ብሎ ነው የሚያነሱት። ጀዋር ግን እያነሳ ያለው አብይና አብይ ብቻ ነው አድርጎ ነው የሚያነሳ። ስለዚህ አሁን ያለው ጀዋር እነዚህ የዘረዘርናቸው ጉዳዮች ላይ ጥያቄ የለውም ማለት ነው። ጥያቄ ከሌለው በእንደዚህ መሰረታዊ ጉዳይ ላይ ጥያቄ ካላቸው ሰዎች ጋር አብሮ የሚሰራው እንዴት ነው ሊሰሩ የሚችሉት? እዛው እኮ ሰዎቹ እዚሁ ሳይደርሱ ሊጣሉ ነው ማለት ነው። እንደው ቀንቷቸው የሚመጡ ቢሆን ማለት ነው። ይህም መሰረታዊ ትልቅ የልዩነት በመካከላቸው ስላለ ማለት ነው። ሌላና በጣም መሰረታዊ አንድ ነጥብ ልጨምርልህ እና እንትን ልበል። ጀዋር አንድ እነዚህ ቃለ መጠይቅ ላይ ያደረገው ነገር ላይ ካስፈለገ ኦሮሞን ነካክተን ለአመፅ ማውጣት እንችላለን፣ ግን አሁን ኦሮሞ ታግሎ ምንም እንትን እሱ ለውጥ አያመጣም የሚል ነገር ነው። ይህን ጉዳይ በተመለከተ ብዙ ውዝግብ እያስነሳል ማህበራዊ ሚዲያ ላይ። በአንዱ በኩል ያለው ኦሮሞን አንተ ግል እንትን ያረከው እንደ ሲፈልግ ነካክቼ ማለት ራሱ ለኦሮሞ ንቀት እንዳለ ነው የሚያመላክተው የሚል ትችቶችን የሚያነሱ ወገኖች አሉ። በሌላ በኩል ደግሞ okay አሁን በዚህ ሂደት ውስጥ ያለው ሂደት ውስጥ የኦሮሞ ትግል ለውጥ አያመጣም insignificant ነው ብለህ ወደታች ዝቅ አድርገህ አይተሃል የሚል ነገርም እየተነሳ ነው ያለው። እንዳውም ምን አይነት ስጋቶች እየመጡ ነው? ሰልፍ ሁሉ የተቃውሞ ሰልፍ ሁሉ ጀዋር ላይ ሊወጣ ይችላል የሚል ነገር እየመጣ ነው ያለው። በዚህ ደረጃ አንተ የኦሮሞ ህዝብን እንደፈለግኩ ነካክቼ ማምጣት እችላለሁ የሚለውን ነገር በእንዴት ነው ምን ያህል ብትንቆ ነው የሚል ነገር እንቅስቃሴዎች እየመጣ ነው ያለው ማለት። ጠቅለል ባለ ሁኔታ ህዝቡ አሁን የጀዋርን ጉዳይ እንዴት ይቀበላል ነው እንግዲህ። አሁን የትላንቱን ጀዋር አስቀመጥኩልህ፣ የዛሬውን ጀዋር አመጣሁልህ።
ይሄን ሀሳብ ህዝቡ እንዴት ይቀበለዋል ነው ጥያቄው። መጀመሪያ ደረጃ አንደኛ በከፍተኛ ጥርጣሬ እንደሚያየው እሱም ያውቃል። ጀዋርም እየገለጸ ነው። ጠርጥሩኝ እያለ ነው። አትመኑኝ፣ ጠርጥሩኝ፣ ግን አዳምጡኝ የሚል ነገር ሀሳብ ነው እያነሳ ያለው። ግን sharp Ethiopianist ሆኖ መሆን የሚችል ከሆነ ጀዋር አሁን እሱ በሚለው መንገድ የዜጋ ፖለቲካ አቀንቃኝ ሆኖ sharp Ethiopianist ሆኖ ቢመጣ የኢትዮጵያ ፖለቲካ ውስጥ ምን ሊሆን ይችላል? አዲስ ጥፋት ሊሆን ይችላል ወይ የሚለውን አንዱ ነገር ነው። አይ ጀዋር ደግሞ ይሄን መሆን የማይችልበት ብዙ ድብቅ ነገሮች አሉት። በተለይ የሀገሪቷን ታሪክና አፈጣጠርን በተመለከተ ልፍቆ የማይችል understanding ነው ያለው። ይሄ ባለበት ሁኔታ እንዴት ሆኖ sharp Ethiopianist ሊሆን ይችላል የሚል ደግሞ ሌላ ሳንካ ነው የሚሆነው ማለት ነው። ሌላኛው ነገር ትልቁ ድጋፍ የጀዋር ደጋፊዎች የብሔር ኃይል ነው። ከኦሮሞ ማህበረሰብ የብሔርተኛው የብሔርን እንቅስቃሴ የሚደግፍ ነው ጀዋርን የሚደግፈው። ስለዚህ ይሄንን ድጋፉን ሳይኖረው ጀዋር እንዲሁ አየር ላይ ቆሞ የፈለገው ቦታ መድረስ ይችላል ወይ? ጀዋር የሚታማበት ታውቃለህ፣ opportunistic ነው የሚባለው ጀዋር ማለት ነው። የራሱን ፍላጎት በሆነ crisis ውስጥ ገብቶ የሆነ የራሱን ፍላጎት ማግኘት የሚሄድ ሰው ነው። አሁንም እቺ ያለችው ሀገሪቷ ውስጥ ያለችውን crisis ን፣ political crisis እንደ advantage ተጠቅሞ ለራሱ ስልጣን መወጣጫ እየሄደ ነው ያለው ብሎን ነገር ወደዛ ለመድረስ ግን ደጋፊዎቹን ከደጋፊዎቹ ሀሳብ ከዚህ በፊት እሱ ወደ ላይ ካመጡ ደጋፊዎች ሀሳብ በተቃራኒ ቆሞ መድረስ ይችላል ወይ እዛ ቦታ ላይ ካልክ እሱም በጣም አስቸጋሪ ነገር ነው የሚሆነው ማለት። ስለዚህ ጀዋር ጥሩ modern federalist ሊሆን ይችላል የሚለውን ነገር ሀሳብ ማንሳት እንችላለን። ነገር ግን አሁንም ፌዴራሊስት ሀሳብ ይዞ ደግሞ ከዚህ በፊት የነበሩትን ጀዋርን እንዳይታመኑ ያደረጋቸው የፖለቲካ ነጋዴ ነው ያስባለው ነገርን ማለፍ እንዴት ይችላል ካልክ እሱም የማይሞከር ነገር ነው። Anyways ጊዜ እየፈታ የሚሄድ ጉዳይ ነው የሚሆነው። በእኔ እይታ ግን አሁን ባለው ሁኔታ ቶሎ ጀዋር ተቀባይነት ያገኛል የሚል ግምገማ የለኝም።
አሁን እንግዲህ ያን ነገር በቀጣይ የምናየው ይሆናል። እንግዲህ አንተ በአቶ ጀዋር መሐመድ ሰሞነኛን እንቅስቃሴ ጋር በተያያዘ እንግዲህ የራስህን ምልከታ አጋርታል። የአፋብኃንም ጉዳይ አንስተዋል። የጀዋርን እንቅስቃሴና መንገዶችም ቃኝተናል። አማን እንግዲህ የዛሬውን እዚህ ላይ እንቋጭ። የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ Insight ዝግጅታችን ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ቆይታ።